አፍጦ የመጣው የወደብ ፍልሚያ፣ መለስ በአባይ፣ አብይ በአባይና በአሰብ። እነዚህ ሁለት መሪዎች በሁለት አይረሴ የኢትዮጵያ ጉዳይ ስማቸው በጉልህ ተጽፏል። በክፉም ይሁን በደጉ ታሪክ መዝግቧቸዋል። የመዘገባቸው ከቀደሙት የኢትዮጵያ መሪዎች የተለየ ሰርተው ሳይሆን ኢትዮጵያን በውሃ ፖለቲካ ለከባድ ፈተና ሲያጋልጡ የኖሩትን አባይና ቀይ ባህርን በተመለከተ በድፍረት ገብተው መታየታቸው ነው። መሪዎቹ በሕይወት የሌሉት የቀድሞው የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊና የአሁኑ ጠቅላይ ሚኒስትር አብይ አህመድ ናቸው። እነዚህ መሪዎች እንደ አባትና እንደ ልጅ ሊቆጠሩ ይችላሉ። ምክንያቱም አንድ ኢህአዴግ በተባለ የፖለቲካ ድርጅት ወይም ደግሞ ለ27 ዓመታት ያክል ኢትዮጵያን ባስተዳደረው ኢህአዴግ ውስጥ ስለተገኙ። ምናልባት መለስ ባይሞት ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ላይመጡ ይችላሉ። ምናልባት መለስ ዜናዊ ባይሞቱ ኢትዮጵያ ለዚህ ሁሉ ምስቅልቅልና ፖለቲካዊ እንዲሁም ከባድ ወደሆነ የጦርነት አዙሪት ውስጥ ላትገባ ትችላለች። በእርግጥ የዛሬው የኢትዮጵያ ፈተና በትናንቱ የመለስ ዜናዊ አስተዳደርና የኢህአዴግ ስርዓት የመጣ መሆኑ አይዘነጋም። ያም ሆኖ መለስ ከስህተት ወደ እርምት እየመጡ ስለነበር ኢትዮጵያን የበደሉትን ያክል ወደ መካስ ይሸጋግራሉ የሚል ተንታኞች ነበሩ። ለዚህ ደግሞ እንደ ማሳያ የሚጠቅሱት መለስ በአባይ ወንዝ ላይ ያሳዩት አቅም ነው። መለስ አባይን በመገደብ የመጀመሪያው አይደሉም። ቀደም ሲል ቀዳማዊ ኃይለ ሥላሴ ጥናት አስጠንተው መጀመራቸው ይታወቃል። ቀጥሎም ኮሎኔል መንግስቱ ኃይለማርያም አባይን የመገደብ ሂደት ለማስቀጠል ሞክረውም ነበር። ነገር ግን ሙከራቸው ባለመሳካቱ የቁጭት እንጉርጉሮ ቀጥሎ ነበር። አባይ አባይ የአገር ሲሳይ፣ ያለ አገሩ ዘምሮ ያለ ቅኝት ከርክሮ፣ አባይ ያለ አሻራ ኑሮ እየተባለ ከቀዳማዊ ኃይለ ሥላሴ እስከ ደርግ ብሎም እስከ ኢህአዴግ ድረስ ተዘፍኖለት ነበር። በኋላ መለስ ዜናዊ በድፍረት የመገደብ ሂደቱን አስቀጠሉት። ግብጽ የተለመደ ዛቻዋን ስትቀጥል መለስ የፖለቲካ ብሽሽቃቸው አልተቻለም ነበር። የሚላከው ሰራዊት እንደ ኢትዮጵያ ብሔራዊ ቡድን ተሸንፎ የሚመለስ አይደለም አይነት ስላቅ ለካይሮ ሰዎችም አሰምተው እንደነበር አይዘነጋም። አሜሪካን ብትሆን ለግብጽ ተደርባ ግድቡ እንዳይቀጥል ማሴሯ አይዘነጋም። መለስም በትብብር ሴራው ሳይደናገጡ መሐንዲሶቹ እኛው ብለው የማይደፈረውን ደፈሩት። ዜማ ተቀየረ። ዜማው እንዲህ ይላል። እንጉርጉሮ ይብቃ ይገባል ውዳሴ፣ ጉዞውን ጀምሯል አባይ በህዳሴ እያለ ለኢትዮጵያ ብስራትን የሚያሰማ ሆነ። ስለዚህም መለስ ከግድቡ ጋር ስማቸው በመልካም ሲታወስ፣ ከቀይ ባህር ጋር በተያያዘ በክፉ ይወሳል። ኢትዮጵያን በአባይና በቀይ ባህር ይመጣባት የነበረውን የፖለቲካ ፈተና ወደ አንድ አቅጣጫ የመጣው ማለትም በአባይ ብቻ ፈተና የቀጠለው በወቅቱ የቀይ ባህር ጉዳይ ስለተዘጋ ነው። ቀደም ባሉት ጊዜያት ወይም ኤርትራ የራሷን ሀገርነት አውጃ ከኢትዮጵያ ከተለየች በኋላ ኢትዮጵያ ውስጥ ስለ ባህር በር ማንሳት እንደ ወንጀል ይቆጠር ነበር። ይህም የሆነው በመለስ ዜናዊ ጊዜ ነው። መለስ ቀይ ባህርን ሙዚቃ ላይ ብቻ በትዝታ ያስቀሩ መሪ ናቸው። ዳህላክ ላይ ልስራ ቤቴን የተባለው በመለስ ዜናዊ ጊዜ ነው። መለስ የፖለቲካ ጡንቻቸው ባየሉባቸው ዓመታት ስለ አሰብ አልያም ቀይ ባህር ከፍቅር ዘፈኖች ባለፈ ለማውሳት መሞከር ቀይ መስመር ስለነበር ላይከፈት የተዘጋ አጀንዳ ሆኖ አልፏል። በኋላ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ ለ2 አስርት ዓመታት የተዘጋው የኢትዮ ኤርትራ ድንበር ተከፈተ። እሱን ተከትሎም ስለ አሰብ ማሰብ ተጀመረ። ስለ ኢትዮጵያ የወደብ ባለቤትነት ማሰብ ተጀመረ። ዳህላክ ላይ ልስራ ቤቴ የሚለው የቁጭት እንጉርጉሮም ወይም እንዲህ ነው ሲፈታ ህልሜ የሚለው ስንኝ ትርጉም ያዘ። ኢትዮጵያ በአሰብ በኩል የወደብ ተጠቃሚ እንደምትሆን ተስፋ ተሰነቀ። ኢትዮጵያ አንገት ተደፋበት የነበረው የባህር በር ጥያቄ ለመመለስም ተሞከረ። የሞከሩት ጠቅላይ ሚኒስትር አብይ አህመድ ናቸው። ለዚህም ነው መለስ ከአባይ ግድብ ጋር በተያያዘ ስማቸው የሚታወስ ከሆነ አብይ አህመድ ከአባይና ከአሰብ ጋር ስማቸው ይወሳል የሚባለው። ይሳካል አይሳካም ሁለቱንም ጉዳዮች በድፍረት ሞክረዋል። ኢትዮጵያ ወደ ቀይ ባህር ይሁን ወደ ህንድ ውቅያኖስ የመቅረቧ ነገር መቼ ነው የሚሳካ የሚለው ነባር ጥያቄ መልስ ያግኝ ወደሚል እሳቤ የተገባው በዚህ ዘመን ሳይሆን አይቀርም። በጠቅላይ ሚኒስትሩ የስልጣን ዘመን የተጀመረው የወደብ ፍልሚያም በአሰብ ብቻ የሚወሰን አይመስልም። ከመሪዎቹ አካሄድ አኳያ የኢትዮጵያ የወደብ ፍለጋ ምስራቅ አፍሪካን የሚዞር ሆኗል። ቀደም ሲል ከኤርትራ ጋር ተሞከረ፣ አልተሳካም። ቀጥሎ ከሶማሊላንድ ጋር ተሞከረ፣ አልተሳካም። ኢትዮጵያ እነዚህ ሙከራዎች በምታደርግበት ወቅት እንቅልፍ ያጣችው ጅቡቲ የተለያዩ ወደብ አማራጮችን በማቅረብ ለማማለል ሞከረች። ዞሮ ዞሮ ከቤት ኑሮ ኑሮ ከመሬት እንደሚባለው ኢትዮጵያ ከብዙ ሙከራ በኋላ እንደገና ወደ አሰብ እየተመለሰች ይመስላል። አሰብ ድንቅ የወደብ ከተማ ናት። አሰብ ትናንት በአፍሪካ ቀንድ አካባቢ ስትራቴጂካዊ ጠቀሜታዋ በጣም ከፍተኛ እንደነበር አይዘነጋም። የመካከለኛው ምስራቅ አረቦች፣ ግብጾች፣ ቱርኮች፣ ሮማዎች፣ ህንዶች እና ሌሎች ሀገራትም ለንግድ፣ ለመኖር እንዲሁም ለጉብኝት ይርመሰመሱባት ነበር። በፖለቲካዊ ቀውስ ምክንያት ከ30 ዓመታት በላይ አሰብ በፈተና ውስጥ ብትወድቅም ተፈላጊነቱ አልቀነሰም። አሰብን ወደ ቀደመ ገናናነቷ ለመመለስ ከቻለች ለኢትዮጵያ ብር የንግድ ማዕከል እንዲሁም ለጎብኚዎቿ ትልቅ ዕድልን ይፈጥራል። ይህም ሆኖ አሰብ ከዚህ ፊት ለፊት ከባድ የዲፕሎማሲ ውጥረት መፍጠሪያ ማዕከል የመሆን ዕድሏ ሰፍቷል።
ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ የወደብ ባለቤትነት ወይም ተጠቃሚነት ጥያቄ ማንሳት አለባት ማለታቸውን ተከትሎም ዲፕሎማሲያዊ ውጥረቱ ከፍ እያለ መጥቷል። የአብይና የኢሳያስ ልዩነት የፈጠረው ልዩነት ይበልጥ ያሰፋው ምክንያት ተደርጎ የሚጠቀሰው አሰብን ከመጠቀም ጋር ተያይዞ አይደለም። አብይና ኢሳያስ የዛሬ 5 ዓመት ግድም መስርተውት የነበረው ጥብቅ ወዳጅነት እየሻከረ የመጣው ስምምነቱን ተከትሎ ነበር። ምንም እንኳን ግንኙነቱ የሻከረ ወይም የተቀዛቀዘበት ምክንያት ሁለቱ ወገኖች እስካሁን በግልጽ ባያሳውቁም፣ ከሰሞኑ ወደ ቃላት ጦርነት ማምራታቸው ውስጥ ውስጡን ሲያብላላ የቆየው ልዩነት ወደ አደባባይ ለመውጣት ማሳያ ሆኗል። በሁለቱ መሪዎች መካከል ጥብቅ ይመስል የነበረው ወዳጅነት መቀዛቀዙ የቀዘቀዘበት ምክንያት ይህ ነው። ቀዳሚ ምክንያት የፕሪቶሪያው ስምምነት ሲሆን፣ ኤርትራም የተሳተፈችበት ጦርነትን ያስቆሙ ድርድርና ስምምነት ሲደረግ አስመራ አለመወከሏ ፕሬዝዳንት ኢሳያስ አፈወርቂን ቅር ማሰኘቱ ሲነገር ቆይቷል። ከዚህ ባሻገር ጠቅላይ ሚኒስትሩ ስለ ወደብ የሰጡት መግለጫና ማብራሪያ ኤርትራን ማስቆጣቱ ቀስ በቀስ እየታወቀ መጥቷል። ወደብን በተመለከተ ከኤርትራ ጋር ያለው ፍልሚያም ፍጻሜ ያገኛል ተብሎ ታስቦ የነበረው ኢትዮጵያ የወደብ አማራጭን ወደ ሌሎች ጎረቤት ሀገራት መፈለጓ ነበር። ሶማሌላንድ ከኤርትራ ለታጣው ወደብ መልስ ሆነች ተብሎም ነበር። ይህም በተመለከተ የጠቅላይ ሚኒስትሩ ብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን እንዲህ ብለውም ነበር። ኢትዮጵያ ከባህር በር ጋር በተያያዘ እድል ያላት የሚመስለው ከሰሜን በኩል ነበር። ሁሉም ሰው ስለ ባህር በር ሲያወራ ቀይ ባህርን ነው። ስለ ባህር ሲያወራም ኤርትራን ነው። ስለ ባህር ከተወራ አሰብ ነው። ይህን አሁን ለመገልበጥ የሚያስችል አዲስ አቅጣጫን የወሰድነው። ኢትዮጵያ ዙሪያዋን እድሎች አሏት። ዙሪያዋ ያሉ እድሎችን መጠቀም የሚያስችል አቅምም አላት ሲሉ ተደምጠው ነበር። መጋራት የሚችል በጎ ፍላጎት አላት። በአንድ ወይም በሌላ መንገድ ኢትዮጵያ የባህር በር ሊኖራት ይገባል። በሆነ መንገድ የሚለው ብዙዎች እየገዙት የመጣ ነው። አትጋጩ፣ ችግር አትፍሩ፣ በሰላማዊ መንገድ የሚመጣበትን መንገድ በትዕግስት መሄድ ነው። ስለዚህ ከሞላ ጎደል አሰብ አካባቢ የምንከራተት አድርገው ስለሚወስዱ ይህን ጉዳይ ትርጉም አልሰጡትም። አሁን አፍጦ ስለመጣ ነው ሰው የደነገጠው እንጂ የአብዛኛው ሰው ፍርሃት በአሰብ በኩል ችግር ትፈጥራላችሁና በሰላማዊ መንገድ አድርጉትና በሰከነ መንገድ እኛም እናግዛችኋለን የሚል ነበር አይነት ማብራሪያ በሰጡት በጥቂት ወራት ውስጥ ታሪክ ተቀይሯል። ጠቅላይ ሚኒስትር አብይ አህመድና ፕሬዝዳንት ሐሰን ሼክ መሐመድ በአንካራ ተጨባበጡ። በስምምነት መጨባበጣቸውን ተከትሎ በቀጠናው ሌላ ውዝግብ ተፈጠረ። በኢትዮጵያ በኩል ከሶማሊላንድ ጋር የተጀመረው መንገድ ተገታ። እንደገና ወደ አሰብ የመመለስ አዝማሚያም በጠቅላይ ሚኒስትሩ እየታየ ይገኛል። ያልተገመተና ውስብስብ ነገር ሲሆን፣ ጠቅላይ ሚኒስትሩ ወደ አንካራ ባቀኑበት ወቅት ፕሬዝዳንት ኢሳያስ አፈወርቂ ወደ አሰብ አምርተው በዚያ ጥብቅ ስብሰባ ማካሄዳቸውን የሚያመላክቱ መረጃዎች መውጣታቸው በዚህ ቀጠና ምን እየተካሄደ ነው አስብሏል። ይህ ነገር ታስቦበት ይሁን አይሁን ለጊዜው ማወቅ ባይቻልም፣ ከጠቅላይ ሚኒስትር የአንካራ ጉዞ ጋር የኢሳያስ የአሰብ ስብሰባ መገጣጠሙ የብዙዎችን ትኩረት ሳይስብ አይቀርም። አባይ ወይስ አሰብ የሚለው አጀንዳ የተመዘዘውም የአንካራ ስምምነትን ተከትሎ ነው። በእርግጥ የአንካራ ስምምነት ገና ብዙ ጣጣ ያለበት ይመስላል። በዋናነት ስምምነቱ ኤርትራና ግብጽ የሚያስደነግጥ መሆኑ ምናልባትም በቀጣይ በቀጠና የሚፈጠረው መገመት ከባድ ነው። በነገራችን ላይ ኤርትራ በአሰብ በኩል የተለየ ዝግጅት ማድረጓን የሚያመላክቱ መረጃዎች መምጣት የጀመሩት ከሰሞኑ ቀደም ብሎ ነው። በአሰብ ያላት ዝግጅት ወታደራዊ ማስፈርን የሚጨምር መሆኑን የሚታወቅ ሆኗል። ይህ ከአንካራ ስምምነት በኋላ ይፈጠራል ተብሎ ከተገመተው የኢትዮ ኤርትራ የወደብ ፍልሚያ ጋር ትይዩ ሲደረጎም በእርግጥ ቀጠናው ተመልሶ ውጥረት ውስጥ መግባቱ አይቀሬ ሆኗል። ጠቅላይ ሚኒስትር አብይ አህመድ አሁንም የወደብን ጉዳይ አልተውትም። ከሶማሊላንድ ጋር የተፈራረሙትን መቅደዳቸው ቢያስተቻቸውም ከወደብ ጉዳይ አልወጡም። እዚህ ጋር ጠቅላይ ሚኒስትሩ ስለ ሶማሊላንድ ፊርማ መቅደድ አለመቀደድ እስካሁን ያሉት ነገር አለመኖሩ መታወቅ አለበት። ከስምምነቱ ነጥቦች በመነሳት መረዳት የሚቻለው ከሶማሊላንድ ጋር የተጀመረው አለመጨረሱ ነው። በተለይ ጠቅላይ ሚኒስትሩ ሌላ የወደብ አማራጭ በመፈለግ ሂደት ላይ መሆናቸው ያኛው መቆሙ ጠቃሚ ነው። ጠቅላይ ሚኒስትሩ ስለ አሰብ ወደብ ሰፊ ማብራሪያ ወደ መስጠት መመለሳቸው ምናልባትም ቀጣዩ የወደብ ጉዳይ አሰብ ሊሆን ይችላል የሚል ግምት አለ። በተመሳሳይ ስለ አባይ ወይም ደግሞ ስለ አሰብና ስለ አባይ አያይዞ መናገራቸውን ተከትሎም አሁንም በቀጠናው ምን ሊፈጠር ይችላል የሚል የተለመደ ጥያቄ መነሳቱ አይቀርም። የሆነ ሆኖ ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ የታሪክ ሂደት ውስጥ ጉልህ የፖለቲካ ጉዳይ ናቸው በተባሉት አባይና ቀይ ባህር ዙሪያ ጠንከር ያለ አቋም ይዞ መቀጠላቸው እንኳን ለኢትዮጵያ ይቅርና ለቀጠናውም ከባድ ውጥረት የሚፈጥር ሆኗል። ምክንያቱም ጉዳዩ ትልቅ ስለሆነ ከጀርባ ረዣዥም እጆች ያሉበት ስለሆነ ነው። እንኳን ኢትዮጵያ በጦርነት ውስጥ ባለችበት በዚህ ወቅት ይቅርና በደህናውም ጊዜ ቢሆን አይነኬ የተባለ ትልቅ የዲፕሎማሲ ጉዳይ ስለሆነ ከፍተኛ ዝግጅት የሚጠይቅ ይሆናል። ኢትዮጵያ በውስጣዊ መረጋጋት ውስጥ ስትሆን ነው አሸናፊ ሆና ልትወጣ የምትችለው። አሁን በዚህ የጦርነት ወቅት የወደብ ጉዳይ መነሳቱ ከባድ ሳይሆን አይቀርም። በተለይም ግብፅና ኤርትራ ለኢትዮጵያ ከባድ ፈተና ሆነው ሊቀጥሉ የሚችሉበት እድል እየተመቻቸም ይመስላል። የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ከተመራጩ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ጋር በመተባበር በታላቁ የኢትዮጵያ ህዳሴ ግድብ ላይ ማሴራቸው ተገማች ሆኗል። ይህም በግድቡ በኩል የማይቀር ዲፕሎማሲያዊ ፍልሚያ ይሆናል። በወደቡ በኩል ደግሞ ከኤርትራ ጋር ከባድ ፍልሚያ ሊፈጠር እንደሚችል ተንታኞች ግምታቸውን እያስቀመጡ ይገኛል። ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለመላው ምስራቅ አፍሪካ ይሁን። አበቃን።